ማነሽ? ሸሽግ አስናቀች ወርቁ ማነሽ? ኧረ ቢዮንሴ።
ምን ሆነዋል አንቱ ሰውዬ ዛሬ ደግሞ?
ምን ነካሽ?
ምን ነው?
አሁን ቡና መውቀጫ ቦታ አጥተሽ ነው እዚህ ላይ መተሽ የምትወቅጭብኝ?
ይሄን የቀሩት ብለው ብለው ደግሞ ዛሬ በቤቱም ቡና ይጠጣል ይሉ ነዋ።
ቡና ያድርግሽ አባቴ አምላክ ቡና ያድርግሽ። እኔ ለአንቺ ጊዜ እንደዚህ ነኝ? እስቲ ንገሪኝ። አንቺ ተዚህ ነገር አለሽ እንዴት? እኔ
እዛ ያዳምጧ። እኔ ቡናዬን ነው የማፈለው እናቴ። አልደረስኩቦት።
ደምሽ ፍልት ይበል።
ምነው ቡና ይፈላ የለ ከኔ ደምናሉ።
እ? የሴቶች ጊዜ ጊዜ ስታዳምጪ እኔ እንዳልሰማ አይደለም እንዴ ተሸፋፍኜ ለጥ ብልልሽ?
አሁን ቡናዬን ልጠጣበት አይልከፉኝ። ምን ነው ቀለሟ ምን አርጊ ነው?
አፈር ያስጠጣሽ።
ኧረ ለእርሶ ያርጊ።
በይ በቃ።
ምን አርጊ ነው የሚሉት? ምን ነው አንቱ ሰውዬ እንዴ ለቀቅ ቢያደርጉኝ እኔ ጉድ ፈላ።
ለቀቅ ያደረጉኝ ድሮም አንቺ ነሽ ሙጥኝ ብለሽ ሙጫ ሆነሽ ላይ ላይ እንጂ እኔ
ምን አሉ ምን አሉ? እስቲ እስቲ
እንዴት?
ተረሳ።
ኧረ
እ? ተዘነጋውታ አላስቆም አላስቀምጥ እ? አላፊ አግዳሚ መስክራ።
ማ እኔ ደመለው ማ አንቺ ዝምባ አላቅሽም።
መውጫ መግቢያ አይ
አንቺ የዝንብ አየር ማረፊያ ዝንቦች ላይሽ ላይ አይደለም እንዴ ዓመት በዓላቸው የሚያከብሩት? አንቺ ፊት ላይ አይደለም እንዴ? እጂ ቀፎ የዝንብ ቀፎ።
እኔ ቀለሟ ድፍን የፊት በርሰው ይመስክር እባክዎት።
አይ አንቺ ቀለምሽ ይልቀቅ።
እኔ
እኔ ቀለሟ ትለኛለች። እኔ ቀለም አስለቅቅሽው እንጂ ደምለው ቱርኩ ነበረ እኮ መባለው። አሁን ይኸውልህ ደምለው አሸቦ ተብዬ ቀረሁልሽ። አስለቀቅሽኝ። እኔ ቀናሻ ስሚ፣ ይሄ የምትወቅጪው ቡና ዶላር መሆኑን ብታውቂ ኖሮ ይሄኔ ምን የት በደረስሽ?
ዲስኩር አያልቅቦትም እናቴ። ምን አለ? ዱላ የምን ዱላ?
ዱላ አንቺ ለነገሩ ዶላር የት ታውቂያለሽ? ዶላር ነው የምታውቂ። እኛን ጠይቂን ስለ ዶላር ወጥ እኛን መጠየቅ ይቀልሻል።
የት ደርሰው የት ማን አድርሶት የት አውቀው ጨርሱ።
ማ ዶላር መነዘር ነው፣ ይኸው ዘረዘር ነው። ጥባ ጥቤ ተጫወትንበት። እንደዚህ ይኸውልሽ ጥባ ጥቤ ጥባ ጥቤ እያልን ተጫወትንበት። መነዘር ነው፣ ዘረዘር ነው። አንቺ ነሽ እንጂ መተሽ እዚህ ራቁቴን አስቀረሽኝ። አንቺን ካገኙ በኋላ አንቺ በይ በይ።
እያሉ እንደሆነ ቡና የማይጠጣ ቡና ሳፈላ ምን እንደሚያንጨረጭሩ ምን እንደሚያንገበግቡ አላውቅም።
ኧረ እባክሽ ያንቺን ነው የምትነግሪኝ። ቀናሻ ይሄንን ጫማ ትናንት ገዛ ብለሽ እንቅልፍ አጣሽ። ሌሊቱን ስትገላበጭ እኮ ነው ያደረው። ሰማሻለሁ እኮ።
ለላስቲክ ሲያልፍም አይነካካኝ ለድል የማልመኘው አይተዋል እኮ ስንቱን ስንቱን እንዳደረግን ስንቱን ቆዳ ስንቱን እንዳገላበጥ።
የጥልያን ነው። የጥልያን ጫማ ነው። አሁን የቻይና ደግሞ ስገዛ እንዴት እንደምትሆን
ያምሮታል እናቴ ወግ ወጊቲ ሲባል ተሰምቷል።
አየ። እኔ በሪ
ለካፊ የሚለክፍ ከእርሶ ጋር ተውኖ ምን ቡና ይጠጣል? እዛው ቤተክርስቲያን የማይናገረው ጋር ብሄድ ይሻለኛል።
አዎ የማይናገረው አንቺ አሁን ቤተክርስቲያን ልትስሚ ነው ወይ ልትነክሺ ነው የምትሄጂው?
ነዝናዛ እድሜ ልክ
ያው የለመድሽውን ኮረሪማ ልትሰቂ እንጂ መርፌሽን ልትሰኪ ካልሆነ በስተቀር ቶልቶላ እዚህ ቤት ደግሞ ትገቢያታለሽ። ቱ ብያለሁ። አይ እኔ ደመሎ አይደለሁም ደምሽን ያላፈሰስኩም ቢሆን ሚስት ለባሏ ዘውድ ነች ይባላል። አንቺ ተገልብጠሽ ጎፈር ሆንሽብኝ ዘላለም። እኔ በየት በኩል ላዳመጥ? ወይ ወይ ሰው እንደዚህ ይቃጠላል አግብቶ።
ጤና ይስጥልኝ አድማጮቻችን፣ ይህ አርፍዶ የደረሰን ዜና ነው። በቤጂንግ በሚካሄደው በ29ኛው ዓለም አቀፍ ኦሎምፒክ ላይ የተሳተፉት ጀግኖች አትሌቶቻችን ተከታትለው በመግባት የወርቅ የብርና የነሐስ ሜዳሊያዎችን በመሰብሰብ የሀገራቸውን ሰንደቅ ዓላማ ከፍ አድርገው በማውለብለብ
ሄኖ አንበሳ ሄኖ ወንድ አንበሳ ይሄ ነው ወንድ ወንድ እናቱ ነገሩ ይሄ ነው እንጂ አንበሳ እውነቴን ነው። ይሄ ነው አንበሳ ይሄ ነው ይሄ ነው። አቤት አቤት! እንደዚህ አይነቱ 10 ቢወለድ አይቆጭም። እውነቴን ነው። 10 አለ እንጂ እኔ ዶማ እዚህ የሌሊቱ አንሶት እስከ ቀኑ 8 ሰዓት ተኝቶ ሞትን training የሚያደርግልኝ የሚለማመድልኝ። ና ተነስ፣ ና ተነስ፣ ዛሬ ተነሳ ዶማ ገስቦ ተነስ።
ምንድን ነው ተኛበት እንጂ ምን አድርግ ነው የምትለኝ?
ና ሩጥ፣ አፈር ላይ ላይ ተኛ። ና ተነስ፣ ሩጥ። ና ና ና ና።
ለምን? ቤት ተቃጥሎ
አንጀት ይቃጠል። ምን ቤት ይቃጠላል? ከአንተ መቃጠል። ና ተነስ፣ ተነስ።
እሺ ልምጣ።
ሰው ስንት ቦታ ሄዶ ሀገሩን ባንዲራ እያውለበለበ ሪከርዶ ይሰብራል። አንተ እዚህ ተኝተህ ዘላለም አልጋ ተሰብርልኛለህ።
እንዴ?
ና ተነስ፣ ና ትሮጣለህ።
ምን አድርግ ነው የምትለኝ?
ና ትሮጣለህ፣ ተነስ።
እንዴት አይነት ነገር ነው?
ና ተነስ፣ ቶሎ እፈልግሃለሁ።
ምን አይነት የት ነው የምሮጠው?
ና ና ና ና፣ የት እንደምትሮጥ አሳያለሁ። ና ና ና እንዲህ ተኝተህ የማትቀርም ና።
እንዴት አይነት ነገር ነው?
እሺ፣ ምን ላድርግ? እሺ ምን ላድርግ?
ስማ፣ ተዛሬ ጀምሮ ጠዋት ሳትል ማታ ሌሊት ሳትል ተነስተህ ትሮጣለህ ትሮጣለህ።
እሺ።
በቃ።
ሮጬ ምን አገኛለሁ?
ወርቅ።
እንዴ?
ወርቅ፣ ዝና፣ እኔን ታስጠራለህ፣ እናትን ታስጠራለህ፣ ጎረቤት ሀገር ታስጠራለህ፣ አንተም ትጠራለህ። በቃ አዎ።
ማን ነው የሚጠራኝ?
ቆበሌ ማን ነው የሚጠራኝ ይለኛል እንዴ? ዓለም በሙሉ ታስጠራለህ፣ ዝና ከፍ ያለ ይሆናል።
አባዬ ያልገባ ነገር አለ እኮ። ዝም ብሎ መሮጥ አለ እንዴ? እንዴ?
እና ታዲያ?
እንዴ ዝም ትጥቅ እኮ የለኝም እንዴ? ትጥቅ ከየት አመጣለሁ?
ትጥቅ?
ታዲያ?
ምንሽር ይምጣልህ ጓንዴ።
እንደሱ ማለት አይደለም አባዬ፣ እንደሱ ማለት አይደለም አይደል?
ዝናር ይምጣል። ታኬታ።
እንዴ ቁምጣ የለኝም፣ ታኬታ ያስፈልጋል። ምን ስንት ነገር አለ።
ቁምጣ?
አዎ።
ችግር የለም። እኔ አባት ልኑር እንጂ ለቁምጣው ምንም ችግር የለም ልጄ። እውነቴን ነው። ና ና፣ ለቁምጣ አንተ ሩጥና ሰው ሁን እንጂ ሀገርን አስጠራ እንጂ ለቁምጣው ችግር ቆየኝ መጣ፣ ቆየኝ ቆየኝ መጣሁ።
ምሮጠው ግን በ10,000 ነው፣